የአባቴ ብሩካን ሻሎም ሻሎም፣ ሰላም ይብዛላችሁ ባላችሁበት ስፍራ የእግዚአብሔር ጸጋና የእግዚአብሔር ሰላም ለእናንተ እንዲበዛ በኢየሱስ ስም ይህን ቃል እዚች ቀንና በዚች ሰዓት አውጃለሁ። ጌታ የተባረከ ይሁን። የእግዚአብሔርን ቃል በገላትያ መጽሐፍ ምዕራፍ 3 ቁጥር 1 ላይ እንመለከታለን። የማነብላችሁ ቃል ወይም የምናገራችሁ በሕይወታችሁ ላይ ማን አዚም ረጨ በሚል ነው። አዚም ማለት ትርጉሙን ነው የምንመለከተው። በዛኛው መጽሐፍ ላይ አዚም ይላል። በዚህ ላይ ግን ሟርትን ማን በእናንተ ላይ ሰራ ይላል። እዚህ ሟርት፣ ስለ ሟርት ወይም ስለ አዚም እንመለከታለን። ብዙ ሰዎች አዚም ሲባል ምን ማለት ነው አዚም ይላሉ። ነገር ግን የአዚም ትርጉሙን እንመለከታለን። ጌታ የተባረከ ይሁን። እዚህም በዚህ ስፍራ ላይ ሲናገር ገላትያን ምዕራፍ 3 ቁጥር 1 ላይ ሲናገር እናንተ የማታስተውሉ የገላትያን ሰዎች ሆይ ለመሆኑ ማን መተት አደረገባችሁ ይላል። ስለ አዚምና ስለ መተት ይናገራል። ስለ አዚም ስለ መተት በዛኛው መጽሐፍ ላይ ሲናገር አዚም ማን ረጨባችሁ ይላል። በዚህ ላይ ግን መተት ማን አደረገባችሁ ይላል። ሰው ልጅ መተት ተደረገበት ማለት በክርስቶስ ማያምን ከሆነ፣ በክርስቶስ የበረታ ካልሆነ፣ በክርስቶስ ደግሞ ሕይወቱን የሰጠ ካልሆነ ዋጋ እንደሚከፍል ነው የሚናገረው። ነገር ግን በዚህ ቤተ ክርስቲያን ላይ፣ በዚህ በገላትያን ሕይወት ላይ፣ በገላትያን ቤተ ክርስቲያን ውስጥ ባሉት ላይ መተት እንደተደረገባቸው ሐዋርያ ጳውሎስ ይናገራል። እዚህ በክርስቶስ ማመን ላይ፣ በክርስቶስ ክርስቶስን በሚከተል አንድ በክርስቶስ አንድ ልብ አድርጎ በሚከተል ሰው ላይ መተት አይሰራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እዚህ እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁም በግልጥ ተስሎ ነበረና ከእናንተም ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ አለ። ኢየሱስ ጌታ። ከእናንተ ምንን እፈልጋለሁ? ማወቅን፣ አንድ ነገር ማወቅን እፈልጋለሁ። መንፈስ የተቀበላችሁት ሕግን መጠበቅ ነው ወይስ የተሰቀለላችሁንም በማመን ይህን ያህል የማታስተውሉ ናችሁ? የማታስተውሉ ናችሁ። በመንፈስ ጀመራችሁ፣ በስጋ ፈጸማችኋል። ጌታ ከእንደዚህ አይነት ሕይወት ይጠብቀን። ብዙዎቻችን በመንፈስ ጀምረን፣ ብዙዎች በመንፈስ ይጀምሩና በስጋ ይጨርሳሉ። ማን ነው አዚምን በእናንተ ላይ የረጨ? ማን ነው አዚም በእናንተ ላይ የላከባችኋል? በጣም የሚገርም ቃል ነው በዚህ ቦታ ላይ የምንመለከተው። ሰው አዚም ወይም መተት የተደረገበት ሰው መጸለይ አቅም አይኖረውም፣ መንበርከክ አቅም አይኖረውም፣ ለእግዚአብሔር የመገዛት አቅም አይኖረውም። የእግዚአብሔርን እይታ ሊያይ አይችልም። ለምን ሲባል በላዩ ላይ ምን ተደርጎበታል? መተት ተደርጎበታል። ለዚህ አዚም የረጨባችሁ ማን ነው አለ ለገላትያን ሕዝብ። እርስ በርስ ክርስቶስን እንዳይመለከቱ ያደረገ ማን ነው አለ። ኢየሱስ ክርስቶስ ለዘላለም ጌታ። ኢየሱስን እንዳንመለከት፣ ኢየሱስን እንዳናይ፣ ኢየሱስን ተመልክተን እንዳንጓዝ የሚከለክለን ማንኛውም አዚም፣ ማንኛውም መተት በኢየሱስም የተገለበጠ ይሁን። ሃሌሉያ። ለዚህም ይህን ከተናገረ በኋላ ቁጥር 3 ላይ ይህንም ያህል የማታስተውሉ ናችሁ፣ በመንፈስ ጀመራችሁ በስጋም ፈጸማችሁ። ለመሆኑ ትጠራላችሁምን? በእርግጥ ለከንቱ ከሆነው ይህን ያህል መከራ የተቀበላችሁ እንዲሁ ነውን? እግዚአብሔርም መንፈሱን የሚሰጣችሁ በእናንተ አንድ ታምራት የሚሰራ ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላላመናችሁ ነው አለ። ኢየሱስ ጌታ። ለዚህ አዚም በላቸው ላይ ተረጨባቸው። አዚም ማለት ምንድን ነው? መተት ተደረገባቸው። መተት ነው የተደረገባቸው አላቸው። እርስ በርስ መቃወም ሲጀምሩ፣ እርስ በርስ መስማማትን ሲከለክሉ፣ እርስ በርስ ለክርስቶስ መለያየት፣ በክርስቶስ መቆም ሲገባ መለያየት ሲጀምሩ ሐዋርያ ጳውሎስ እንደዚህ አለ፣ ማን ነው በእናንተ ላይ አዚም የረጨባችኋል? ማን ነው በእናንተ ላይ መተት ያደረገባችኋል? በኢየሱስ መተቱ ይፍረስ።
ማንኛውም በእናንተ ህይወት ላይ፣ በእናንተ ዘመን ላይ፣ በመውጣት በስራችሁ፣ በአገልግሎታችሁ፣ በትዳር፣ በየትኛውም ነገር ላይ የተደረገ ማንኛውም መተት በኢየሱስ ስም የተሰበረ ይሁን። ኢየሱስ ጌታ ነው። እናንተ የማታስተውሉ የገላትያ ሰዎች አሉ። ለዚህ ማስተዋል እንደሚገባን ይናገራል። በዚህ ቃል ላይ ማስተዋል አለብን። በህይወታችን ማስተዋል እንዳለብን ይናገራል። እግዚአብሔር መልካም አባት እንደሆነ፣ በአንድ ልብ ሆነን ክርስቶስን መከተል እንዳለብን ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራል። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ ማን መተት አደረገባችኋል? መተት የተደረገበት ሰው አያስተውልም፣ አያይም፣ አይናገርም። ህይወቱ ባዶ ይሆናል። በአንድ ነገር ላይ ጸንቶ መቆም አይችልም። ምን የተደረገበት? መተት የተደረገበት። ዛሬ ማንኛውም በእናንተ ላይ የተደረገ ማንኛውም መተት የፈረሰ ይሁን። ኢየሱስ ጌታ። እንዳናስተውል መጋረጃ ያደረገብን፣ እንዳንከተለው፣ እንዳንሰማው፣ እንዳናዳምጠው፣ እንዳናየው አንደበታችን አይኖቻችን የጋረደ ዛሬ የተሰበረ ይሁን። ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ለፊታችሁም በግልጥ ተስሎ ነበረና ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስ የተቀበላችሁት ሕግን በመጠበቅ ነውን? ወይስ የተሰበከላችሁ በማን? ይህን ያህል የማታስተውሉ ናችሁ። በመንፈስ ጀመራችሁ፣ በስጋም ፈጽሞ ለመሆን ትጥራላችሁ። በመንፈስ ጀመራችሁ፣ በስጋ ለመጨረሽ ምን ትላላችሁ? ትጥራላችሁ አላቸው። በኢየሱስ ክርስቶስም በመንፈስ ጀምረ በስጋ አትጨርስም። በመንፈስ ጀምረ በስጋ አትጨርሽም። በኢየሱስም በመንፈስ አስጀምሮ በስጋ ሊያስጨርስ የሚወጣ ማንኛውም የክፉ ዓላማ የወደቀ ይሁን። መተት ቢሆን፣ ድግምት ቢሆን፣ ሟርት ቢሆን፣ ጥንቆላ ቢሆን በኢየሱስም ዛሬ የፈረሰ ይሁን። ጌታ የተባረከ ይሁን። ለዚህ ለመሆኑ ትጠራላችሁ። በእርግጥ ለከንቱ ከሆነው ይህን ያህል መከራ የተቀበላችሁ እንዲሁ ነውን? እግዚአብሔርም መንፈሱን የሚሰጣችሁ በእናንተ ዘንድ ታምራትን የሚሰራው ሕግን ስለሰራ ጠበቃችሁ ነውን? ወይስ የሰማችሁትን አላመናችሁም? አለ። ጌታ የተባረከ ይሁን። ለዚህ በእናንተ ላይ የተደረገ ማንኛውም አዚም ቢኖር በኢየሱስም ይፈርሳል። አይቀጥልም ከአንቺ ጋር፣ አይቀጥልም ከአንተ ጋር። አዚምን የላከ፣ መተት ያደረገብሽ፣ መተት ያደረገባችሁ በስራችሁ ላይ፣ በጸሎታችሁ ላይ፣ በንብርክካችሁ ላይ ብዙ ጊዜ አቅም የሚበላው ነገር መተት ነው። በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። የተነቀለ ይሁን።